ዛሬ እንግዲህ እንደተለመደው በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 60 መተናል ማለት ነው። ኖላዊ ድራማ እንግዲህ ቀን ከቀን እያማረበትና እጅጉን በጣም ያው ልብ እያንጠለጠለ መጥቷል ማለት ነው። ተወዳጅነትንም ደግሞ ያተረፈ ምርጥ አስተማሪ ድራማ ነው። የወይዘሮ ሜላት እናት ወይዘሮ አስቴር እንግዲህ ሀናን በሰላምዬ በኩል አስጠርተዋት ወደ እነሱ ቤት እንድትሄድ ካደረጉ በኋላ እርግብንና ሀናን ከግራና ከቀኝ አስቀምጠው የሀሴትን የህፃነቷን ፎቶ ይዘው ሲያመሳክሩ ተመልክተናል። እናም እንግዲህ ሲያስተያዩ እንግዲህ ሀሴትና ሀና እንደሚመሳሰሉ፣ እርግብ ግን ምንም አይነት ግርማ ሞገስ የሚባል ነገር እንደሌላት፣ እንዲሁም ደግሞ በተጨማሪ ሰላምዬ ብትሆን ኑሮ የጠፋችው አሁን ላይ ያለሽ ባህሪ ልክ እንደ ሰላም ስለሆነ ያኔ የምርም አዎ ሰላምዬ ናት ልልሽ እችላለሁ። ሀሴትን ግን በፍጹም ልትሆኝም ልትመስይም አትችይም አለቻት። እርግብም እጅግ በጣም ተናዳ ላለቀና ለተዘጋ ነገር ሁሉም ነገር በምርመራ ለተረጋገጠ ነገር ከአንቺ ጋር ለምን እዳረቃለሁ በማለት እንግዲህ አኩርፋ በኃይለ ቃል አንዳንድ ንግግሮችን ወደ ወይዘሮ አስቴር ጣል ጣል አድርጋ ካጠገባቸው ትሰወራለች ማለት ነው። መስፍን እንግዲህ ወደ ሜላት class አምርቷል። ከባለቤቱ ጋር እያወሩ ነው። እናም ምግብ መመገብ እንደሚፈልግ ሲነግራት ታዲያ ለምን ስጡኝ አትላቸውም ስትልም ነበር የመለሰችለት ማለት ነው። ቤት ውስጥ ማንም እንደሌለ እንዲሁም ደግሞ እርግብንና ሀናን ወይዘሮ አስቴር እንግዲህ እየመረመረቻቸው እንደሆነ ሲነግራት እጅጉን በጣም ወይዘሮ ሜላት ተናዳለች። ልጃችን ትክክለኛ እርግብ ናት፣ ምን ይሁንልኝ ብላ ነው ጥርስሽ ከዓይንሽ ዓይንሽ ከጥርስሽ እያለች የምታመሳክረው? የሚደብር ነገር ነው በማለትም ወይዘሮ ሜላት ትናገራለች ማለት ነው። እናትሽ የሆነ የታያቸው ነገር አላቸው፣ እውነትም ሊሆን ይችላል በማለት እንግዲህ አቶ መስፍንም እንግዲህ ተናግሯል ማለት ነው። እናም እንግዲህ ወይዘሮ ሜላት ተቀይራለች። እርግብ የአቮካዶ ጁሱን ከተጠቀመች በኋላ ለእርግብ ያላት አመለካከት በሙሉ አሟጦ ወጥቷል ማለት ነው። እያመናጨቀችው ልክ ሰላምዬን እንደምታወራት ነው ስታወራትም ስትመልስላትም የነበረው። ይህንን ግራ የተጋባት እርግብ እንግዲህ ጥርጣሬም ስላደረባት እናቷን በግልጽ እንግዲህ ሜላትን ስታናግራት ነበረ። ምን አርጌሽ ነው? ምን ሆነሽ ነው? በጣም እኔን እኮ እንደዚህ ሆነሽብኝ አታውቂም። ሲቀጥል ደግሞ እኔ የብቸኝነት ኑሮ ለእኔ አዲስ አይደለም፣ ከዚህ ቤት ወጥቼ መሄድ የምችላለሁ ስትል እንግዲህ ተናግራለች ማለት ነው። ወይዘሮ ሜላትም አያሳስብሽ እኔ ስራ busy ስለሆንኩኝ ነው በማለት እንግዲህ አሁንም ይህንን ቃል እንኳን ብትጠቀምላትም ደንታም አልሰጣትም። እናም busy ስለሆንኩኝ ነው፣ አሁን ክፍሉን ለቀሽልኝ ውጪ፣ እኔ ሰላም ነኝ ደህና ነኝ በማለት እንግዲህ ስራ እየሰራች እንደሆነና ከአጠገቧ እንድትወጣላት ለእርግብ ትነግራታለች ማለት ነው። እናም ወይዘሮ ሜላት እጅጉን በጣም ይህ ነው ብላ ለምታወራው ወይንም የሚያዳምጣት ሰው ስለሌለ ለእናቷም አሁን ለታ ያው ጀመር አድርጋላት እናትየዋም የሜላት ነገር ምንም ስለማይዋጥላት ብዙም ስላላዳመጠቻት ውስጧ ያሰበውን ነገር እንግዲህ ለማውራትም ለመናገርም አልቻለችም፣ የሚያዳምጣት ሰው ስለሌለ። መስፍንና ወይዘሮ አስቴር እንግዲህ አንድ ላይ ቁጭ ብለው እያወሩ ስሜትህን አዳምጥ፣ ልጅህ ማነች እያለች እንግዲህ እየጨቀጨቀችው ትገኛለች። በምርመራ ሁሉም ነገር ተረጋገጠ። አሁን እርግብ ልጃችን አይደለችም ብንል ሜሉ ምን እንደምትሆን ያው ታውቂያለሽ በማለት እንግዲህ መስፍንም ለሀማቱ ሲናገር ነበረ። ወይዘሮ አስቴርም እንግዲህ ሜላት አራት እግሯን ትብላ፣ አንተ ግን ስሜትህን አዳምጥ፣ ልጅህ ማነች እያለችም እንግዲህ ወጥራ ይዘዋለች። በስተመጨረሻም እንግዲህ ይሄን ነገር እስከ መጨረሻ ጥጉን ሳላይ አልተወውም ብላለች ወይዘሮ አስቴር። የእርግብንና የሀሴትን ነገር የሀናን ነገር የመጨረሻ እንትሉን ሳላይ ማን ነው ትክክለኛ ልጅ የሚባለውን ነገር እስከ ጥግ ሄጄ ማወቅ አለብኝ ብለው በባለፈው በዲኤንኤ ምርመራ እንግዲህ የሆነ የተሳሳተ ነገር እንዳለም እንግዲህ ሰላምም አስጠንቅቃታለች እርግብን። እርግብ ሀና የምትለው ነገር እውነት ከሆነ ከዚህ ቤት ባጤ ቋጤ ሳቲ ውልቅ ብለሽ ብትሄጂ ይሻልሻል በማለት ለእርግብ እንግዲህ ተናግራለች ማለት ነው ሰላምዬ። እርግብ እንግዲህ እጅግ ወጥመድ ውስጥ ገብታለች፣ ግራም ተጋብቷታል። እናም እንግዲህ አያቴ እንግዲህ ምንም አይነት ነገር አትተውም። አንድ የያዘችውን ነገር እስከ መጨረሻ እስከ ጥግ ሂዳ ካላየችው ምንም አትተውሽም ብላታለች። እናም እንግዲህ ውድና የተከበራችሁ አድማጭ ተመልካች ቤተሰብ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ like፣ share በማድረግ አበረታቱኝ ማለት ነው። ሀሳብ አስተያየት ደግሞ ስለ ድራማው ያላችሁን ሀሳብ አስተያየቶች ደግሞ መኮመት ይቻላል ማለት ነው። ኮምቱ። ምን እየተማራችሁ ነው ከኖላዊ ድራማ? እናም እንግዲህ ሀና እና አባትየዋ እጅጉን በጣም ተጣልተዋል። ሀንዬ እና አሲር ከዚህ ቤት የጠፉበትን ምክንያት ለአባትየዋ ግልጽ አድርጋ ስላልተናገረች እጅጉን በጣም አባትየው ደግሞ የተፈጠረ ችግር አለ፣ ነገር ግን ችግሩ ምንድን ነው ብለው ሲጠይቋት ሀና መናገር አትፈልግም። ይህ የእሷ ባህሪ ነው። ነገራቶችን አፍና አምቃ መያዝ እንጂ እንዲህ አውጥታ መናገር የሚባል ነገር አልለመደባትም። አባትየው እጅግ በጣም ተናዶ በቃ ከዚህ በኋላ እኔ ያንቺ አባት አይደለሁም፣ አባትሽ እንዳልሆንኩኝም እንግዲህ አሁን ላይ እየተጠራጠርኩኝ ነው፣ ከደሴ ድረስ እንግዲህ የመጣሁት አንቺን ብዬ ነበረ በማለት ክፉኛ ተማረው እንግዲህ ክፍት ብሏቸው ለሀና ተናግረዋል ማለት ነው። ሆኖም ግን መፈለጋቸውን አላቆሙም። እንዳለ ሲንከራተቱ ሲፈልጉ ሲፈልጉ ነበረ አሲርና ተምቹን። አሲርን አግኝተውታል። ከአሲር ጋር እንግዲህ እጅጉን በጣም ደስ የሚል ቆይታም አድርገዋል። አሲርም እንግዲህ አቶ ኖላዊን በማየቱና ወጣትነት መስለው እንግዲህ ቆመው ሲሄዱ በማየት በኪድዬ ሞት እያለ በጣም ተገርሞም ተደስቶም እንግዲህ ተመልክቷቸዋል ማለት ነው። እናም እንግዲህ አዎ እኔ ኖላዊ አባትክ ነኝ ድኜ ነው እያለም እንግዲህ ከ5 ዓመት ስቃይ በኋላ ይሄው እንደዚህ ቆሜ ልሄድ ቻልኩኝ በማለት እንግዲህ ይነግሩታል ማለት ነው። በጣም ሲገረምም ሲደነቅም ተመልክተነዋል አሲርን። እናም በቃና ምሳ ጋብዝሃለሁ ብለው ተያይዘው እንግዲህ ወደ ካፌ ሄዱ። የሀና ነገር በጣም አሳስቧቸዋል። ቢጠይቀውም እንግዲህ አሲር ምንም አይነት መልስ ሊሰጠው አልቻለም። ምክንያቱም ያው በሁኔታዎችን ሁሉንም ነገር ስለሚያውቅ ሀና የደበቀችውን ነገር እሱ ደግሞ ግንባር ቀደም ሆኖ መናገርን አልፈለገም እና ምንም አይነት ነገር እንደሌለ ያው ሲናገር ነበረ። ብቻ ግን በጣም በሚያሳዝን ሁኔታ መጨረሻ ላይ ና እንሂድ ወደ ቤት ብሎ ሲጠይቀው እንግዲህ ከምሳ በኋላ እዛ ቤት ሀና ጋር አልሄድም ነው ያለው። ከዛም በቃ የማትረቡ ሁላችሁም በማለት ተናደው ነበር ወደ ቤት ያመሩት አቶ ኖላዊ። እቤት ሲሄዱም እንግዲህ ሀና ላይ serious የሆኑባት እና ምንም ነገር ሳያናግሯት ነበረ ገብተው የተኙት ማለት ነው። ሀናም እንግዲህ አባትየው በመቀየሩ በጣም እያሰበችም እየተከሰችም ተመልክተናል ማለት ነው። በስተመጨረሻ ሰላምዬና አቶ መስፍን እንግዲህ ሀናን ለማግኘት ሀና ሰፈር ሲደርሱ ስልክ ይደውሉላታል። ሀናም እንግዲህ ወደ እነሱ ወጥታ ስትሄድ አቶ ኖላዊ ተኋላ ተኋላ ተከትለዋትም ነበረ። መስፍን እጇን ግጥም አድርጎ ይዞ እንግዲህ ያወራሽው ነገርና መስቀሉና ፎቶ የኔ ነው ብለሻል፣ እርግጠኛ ነሽ? እውነትሽን ነው ወይ? ምንም የዋሸሽውና የደበቅሽው ነገር የለም ወይ ብሎ አቶ መስፍን ሀናን እጇን ግጥም አድርጎ ሲያወራትና ሲጠይቃት ነበር። ሀናም እውነቱን ተናገረች። ይህንን በርቀት የተመለከቱት አቶ ኖላዊ በቃ በጣም አሰቡ፣ በጣም ደነገጡ፣ በጣም ተናደዱ። እንግዲህ ሀና በፍቅር ደረጃ የተሳሰረች ነው የመሰላቸውና በጣም ደንግጠው እጅጉን በጣም አዝነው ወደ ቤት ተመለሱ። ሀናም ወደ ቤት ስትሄድ ቁጭ አድርገው እያንቀጠቀጡ ነበር የጠየቋት ማለት ነው። ከዛ በስተመጨረሻም እንግዲህ የሆነውን ነገር እንግዲህ ሁሉንም ነገር በሂደት ባትነግራቸውም ግን ስለ ፎቶና ስለ መስቀሉ ተምቹ እንደሰረቀው ፎቶውን ስትነግረው አንተ እንዳሰብከው አይደለም ይሄ ከዛ ከሰውዬ ጋር ያየኸኝ በማለት ነገር ግን እኔ የደበቅኩህ አንተ ስለማትችል እኔ የደበቅኩህ ማመን ሁሉ ስለሚያቅትህ ለዛ ነው፣ ግን መረጋጋት አለብህ በማለት እንግዲህ ተምቹ ፎቶውንና መስቀሉን እንደሰረቀ ትነግረዋለች። አላስጨረሳትም። ጥሪያቸው አሁኑኑ አሲርንንም ተምቹንም ምን ሲደረግ በማለት እንግዲህ አቶ ኖላዊ ግልብጥብጥ ብለው ተቆጥተው እጅጉን በጣም እየተንቀጠቀጠ ሰውነታቸው ተመልክተናል። ስልክ ደውዪ ቶሎ ብለሽ ይምጡ እያሉ እንግዲህ በኃይለ ቃልና በቁጣ እንግዲህ ተናግረዋል ማለት ነው። ሀናም ተረጋጋ አባዬ፣ ነገሩ ለአንተ ምን ያክል ከባድ እንደሆነ ስለማቅም ነው መናገር ያልፈለግኩት፣ አሁን ላይ ግን ያው ተገደድኩኝ ለመናገር በማለትም ስልኳን እንግዲህ ይዛለች ማለት ነው ወደ አሲርና ወደ ተምቹ ለመደወል። ከዛ በኋላስ ምን ይፈጠር ይሆን? አቶ ኖላዊ ምን ሲያደርጉ ይሆን የሚለውን ደግሞ ተምቹና አሲር ይመጡ ይሆን? ፊት ለፊት ይገናኙ ይሆን? እናም እንግዲህ በጣም የሚያጓጓና ልብ አንጠልጣይ ድራማ ወደፊትም ይጠብቀናል ማለት ነው። እስከዛው ድረስ እንግዲህ ውድና የተከበራችሁ ቤተሰብ like፣ share፣ subscribe ማድረጋችሁን አትርሱ። ለዛሬ bye bye።